ሰላም ሰላም ውድ የዩቲዩብ ቻናል ተከታታዮቻችን፣ እንዴት ቆይታችኋል? በዛሬው ልዩ ስፖርታዊ መረጃዎቻችን እንግዲህ ማንቸስተር ዩናይትድን የተመለከተ ሰፋ ያለ መረጃ ይዘን መጥተናል። እንደሚታወቀው በክረምቱ የዝውውር መስኮት ማንቸስተር ዩናይትድ መጠነ ሰፊ የሚባል የዝውውር እንቅስቃሴ አድርጎ የአጥቂ department ተጫዋቾቹን እንግዲህ በሚገባ ለማስተካከል ሞክሯል ማለት ነው። እንዲሁም ደግሞ የበረኛውን department ማንቸስተር ዩናይትድ እልባት ለመስጠት ሞክሯል። ስለዚህ ማንቸስተር ዩናይትድ በክረምቱ የዝውውር መስኮት ያስፈረማቸው የአጥቂ መስመር department ተጫዋቾች እንግዲህ ቤንጃሚን ሼሽኮ፣ ማቲያስ ኩኛ፣ ብሪያን ምቤሞ እንዲሁም ደግሞ በበረኛ ላይ እንግዲህ ያስፈረመው ሴኒ ሌሜንስ የተባለው ወጣቱና ታዳጊ ግብ ጠባቂ በረኛ ለማንቸስተር ዩናይትድ squad ምን አይነት quality ዎችን add ያደርጋሉ፣ እንዲሁም ደግሞ ከአሰልጣኝ ሩበን አሞሪም የ3-4-2-1 formation ጋር እንዴት perfectly fit ሊያደርጉ ይችላሉ የሚል አጠቃላይ ግምገማ እናደርጋለን ማለት ነው። በመጀመሪያ እንግዲህ ከቤንጃሚን ሼሽኮ ስንጀምር ቤንጃሚን ሼሽኮ ወደ ማንቸስተር ዩናይትድ ምን አይነት quality ዎችን ይዞ መጥቷል ወደሚለው ሀሳብ ስንመጣ እንግዲህ ይሄ የ22 ዓመት ስሎቫኒያዊ ተጫዋች እንግዲህ explosive የሆነ pace አለው። ያ ማለት በጣም ፈጣን ሩጫዎችን በማድረግ የሚታወቅና እንዲሁም ደግሞ aerial dominance ያለው ወይም ደግሞ የአየር ላይ ኳሶችን በብቃት መጨረስ የሚችል፣ የአየር ላይ ኳሶችን እንግዲህ በመግጨትና ጎሎችን በማስቆጠር የሚታወቅ ተጫዋች ነው። እንደሚታወቀው ቁመቱ 1 ሜትር ከ95 ሴንቲሜትር እንደመሆኑ ምክንያት እንግዲህ እጅግ በጣም ምህረት የለሽ ጨራሽ ከሚባሉ አውሮፓ ላይ ከሚገኙ ታዳጊ አጥቂዎች መካከል አንዱ ተደርጎ ሊቆጠር ይችላል። እንግዲህ ለአርቢ ሌፕዚንግ ባደረጋቸው 87 ጨዋታዎች እንግዲህ 39 ጎሎችን ማስቆጠር ችሏል ማለት ነው ቤንጃሚን ሼሽኮ። እንዲሁም ደግሞ strong የሆነ physical ability ያለው፣ technically ም ደግሞ ጎሎችን በሚያስቆጥርበት መንገድ እንግዲህ አቋሙ፣ ብቃቱ ከዕለት ዕለት እየተሻሻለ የሚገኝ striker እንደሆነ ይነገርለታል ማለት ነው። ከአሰልጣኝ ሩበን አሞሪም የ3-4-3 እንግዲህ formation ወይም የ3-4-2-1 formation ጋር እንዴት fit ሊያደርግ ይችላል ወደሚለው ሀሳብ ስንመጣ ቤንጃሚን ሼሽኮ እንደሚታወቀው በአሰልጣኝ ሩበን አሞሪም የ3-4-2-1 formation እንግዲህ እንደ target man ማገልገል ይችላል ማለት ነው። በዚህ በ3-4-2-1 formation እንግዲህ አሰልጣኝ ሩበን አሞሪም የሚጠቀመው ታክቲክ የ9 ቁጥር ተጫዋች ይፈልጋል። ይሄ የ9 ቁጥር ተጫዋች እንግዲህ ኳሶችን hold ማድረግ የሚችል፣ aggressively press ማድረግ የሚችል እና efficiently ኳሶችን መጨረስ የሚችል አጥቂ ይፈልጋል። ስለዚህ ቤንጃሚን ሼሽኮ ያለው physicality ለዚህ ቦታ perfectly fit እንዲያደርግ ያስችለዋል ማለት ነው። እንዲሁም ደግሞ የፊት መስመር አጥቂውን የሚመራበት የመምራት ብቃት እንዲሁም ከ midfielder ኦች ጋር እንግዲህ በ link up ተጫውቶ ወደፊት በመሄድ እንግዲህ የተጋጣሚ ቡድን ተጫዋቾች ላይ አደጋ የሚፈጥርበት ability ው እንግዲህ ለአሰልጣኝ ሩበን አሞሪም የ3-4-2-1 formation perfectly fit እንዲያደርግ ከሚረዱት quality ዎች መካከል አንዱ ነው። እንዲሁም በማንቸስተር ዩናይትድ squad ውስጥ እንግዲህ ቤንጃሚን ሼሽኮ እንዴት ይታያል ወደሚለው ሀሳብ ስንመጣ የማንቸስተር ዩናይትድ ተጫዋቾች እንግዲህ ቤንጃሚን ሼሽኮ እግሩ ካሪንግተን ከረገጠ ጊዜ ጀምሮ እንደ unit ነው የሚቆጥሩት። ያ ማለት እንግዲህ ልክ ልዩ ተሰጥኦ እንዳለው ተጫዋች ነው የሚቆጥሩት። Presence ኡ እጅግ በጣም የሚገርም ነው። ያ ማለት የሰውነት ተክለ ቁመናው እንዲሁም አቋሙ እጅግ በጣም ያስደንቃቸዋል። Energy ው በጣም የሚገርም ነው። እንዲሁም የአየር ላይ ኳሶችን የሚጠቀምበት መንገድ፣ ኳሶችን በጭንቅላቱ የሚገጭበት ደግሞ aerial dominance ኡ የአየር ላይ ስጋት እንዲፈጥር የሚያደርግ አይነት quality እንዳለው ይሰማቸዋል። እንዲሁም ደግሞ በተፈጥሮ ጎሎችን የማስቆጠር potential ያለው ተጫዋች ነው። ምንም እንኳን ወጣት ቢሆንም አሁን ባለበት እድሜ እንኳን ጎሎችን የሚያስቆጥርበት ብቃቱ እጅግ በጣም ይገረሙበታል የማንቸስተር ዩናይትድ ተጫዋቾች። ስለዚህ የማንቸስተር ዩናይትድ ተጫዋቾች እንግዲህ በማንቸስተር ዩናይትድ squad ውስጥ ለቤንጃሚን ሼሽኮ እንዲህ አይነት አመለካከት እንዳላቸው ይነገርላቸዋል ማለት ነው። እንዲሁም ደግሞ ወደ ሌላኛው አጥቂ ስንመጣ እንግዲህ ማቲያስ ኩኛን እናገኛለን። ማቲያስ ኩኛ እንደሚታወቀው እንግዲህ inside forward ነው። Attacking midfielder ሆኖ በመጫወት ይታወቃል። እንግዲህ ለማንቸስተር ዩናይትድ squad ምን አይነት quality ዎችን ይዞ መጥቷል ወደሚለው ሀሳብ ስንመጣ እንግዲህ ማቲያስ ኩኛ የጎል ዕድል ፈጠራ ማሽን በመባል የሚጠራ ተጫዋች ነው። እንግዲህ intelligent የሆነ movement አለው። ኳሶችን carry የሚያደርግበት ability ው እጅግ በጣም ይደነቅለታል። አንድ ለአንድ dribbling እጅግ በጣም ጎበዝ ነው። ስለዚህ ከተጋጣሚ ቡድን ተጫዋቾች ጋር አንድ ለአንድ ሲገናኝ በቀላሉ dribble አድርጎ እንግዲህ ማለፍ የሚችል quality ያለው ተጫዋች ነው። Long range shoot ኦችን እንግዲህ ከረጅም ርቀት ኳሶችን የሚሾትበት ability ው እጅግ በጣም የሚገርም ተሰጥኦ እንዳለው ይታወቃል። እንዲሁም typically እንግዲህ በግራ side ያለውን እንግዲህ wide range area በ attack በማድረግ እንግዲህ ኳሶችን በሚያገኝበት ሰዓት ወደ ተጋጣሚ እንግዲህ የሳጥን በመግባት እንግዲህ ወደ penalty box በመግባት በተጋጣሚ ቡድኖች ላይ attacking threat መፍጠር የሚችል አይነት ተጫዋች ነው። እንዲሁም versatile የሆነ potential አለው። ያ ማለት እንግዲህ በ left 10 ቁጥር ብቻ ሳይሆን በ central midfield ነትም እንዲሁም ደግሞ as a target man 10 ቁጥር፣ 9 ቁጥር ተጫዋች ሆኖ መጫወት የሚችል፣ በሶስት የተለያዩ ቦታዎች ላይ መጫወት የሚችል ተጫዋች ነው። ስለዚህ ይሄንን አይነት quality ለማንቸስተር ዩናይትድ squad ይዞ መጥቶላቸዋል ማለት ነው። እንዴት ከአሰልጣኝ ሩበን አሞሪም system ጋር fit ያደርጋል ወደሚለው ሀሳብ ስንመጣ የአሰልጣኝ ሩበን አሞሪም የ3-4-2-1 formation እንግዲህ ሁለት 10 ቁጥሮችን ይጠቀማል። Left 10 ቁጥር እና right 10 ቁጥሮችን ይጠቀማል። በ right 10 ቁጥር ቦታ ላይ እንደሚታወቀው ብሪያን እምቡዌሞ ነው የሚጫወተው። Left 10 ቁጥር ቦታ ላይ እንግዲህ ማቲያስ ኩኛ ያንን ክፍተት በደንብ ይሸፍናል ብለው ነው ማንቸስተር ዩናይትዶች ከወልቨርሃምፕተን 62.5 ሚሊዮን ፓውንድ release clause በመክፈል ያስፈረሙት ማለት ነው። ስለዚህ ይህንን ነገር ስንመለከት እንግዲህ የአሰልጣኝ ሩበን አሞሪም የ3-4-2-1 formation እንግዲህ wide range የሆኑ forward ኦችን ይፈልጋል። ያ ማለት የተጋጣሚን ሰፊ የሜዳ ክልል አካለው የሚያጠቁ dynamic movement ያላቸውን forward ኦች ይፈልጋል። ይሄ አይነት quality ስላለው ከአሰልጣኝ ሩበን አሞሪም system ጋር እንግዲህ perfectly fit ማድረግ የሚችል potential አለው። ይህንንም እንግዲህ በመጀመሪያዎቹ ሶስት ጨዋታዎች ላይ ማሳየት ችሏል ማለት ነው። ከዛ ባሻገር እንግዲህ በ link up ከ midfield ተጫዋቾች ጋር፣ ከ central midfield ተጫዋቾች፣ ከብሩኖ ፈርናንዴዝ እንዲሁም ደግሞ ከካስሚሮ ወይም ደግሞ ከኮቢ ሜኑ ጋር በ link up መጫወት የሚችል አይነት ተጫዋች ነው። Unpredictable የሆነ እንቅስቃሴዎችን ስለሚያደርግ ደግሞ unpredictability ው ደግሞ እጅግ በጣም ለተጋጣሚ ቡድን ፈታኝ የሆኑ እንቅስቃሴዎችን ማድረግ ይችላል። ይህንን እንግዲህ በአርሰናሉ ጨዋታ ላይ ከመሀል ሜዳ ኳስ እየገፋ በመሄድ አራት የሚጠጉ የአርሰናል ተጫዋቾችን dribble አድርጎ እንግዲህ ዴቪድ ራያ ላይ የሞከረውን ሙከራ ስንመለከት ተጫዋቹ በማይገመት ሁኔታ እንግዲህ unpredictable በሆነ ሁኔታ እንግዲህ ኳሶችን አግኝቶ penetrate እያደረገ ወደ ተጋጣሚ ቡድን እንግዲህ ክልል በመድረስ ስጋት መፍጠር የሚችል አይነት ተጫዋች ነው። ስለዚህ unpredictable እንቅስቃሴዎችን ስለሚያደርግ ለአሰልጣኝ ሩበን አሞሪም ያጨዋወት system እጅግ በጣም perfectly fit ማድረግ የሚችል potential አለው። እንዲሁም ደግሞ ተፈጥሯዊ style ኡ በራሱ እንግዲህ attacking threat እንዲፈጥር ያደርገዋል። ስለዚህ tactically ከአሰልጣኝ ሩበን አሞሪም ያጨዋወት መንገድ ጋር fit የሚያደርግ አይነት ተፈጥሯዊ እንቅስቃሴዎች ስላሉት ይሄ ደግሞ እጅግ በጣም ይጠቅመዋል ማለት ነው። እንግዲህ ሌላው ደግሞ positional discipline ላይ እንግዲህ ማደግ የሚችል ተጫዋች ነው። እንግዲህ ብሪያን እንግዲህ ማቲያስ ኩኛ የሚታወቅበት ቦታ እንግዲህ left 10 ቁጥር ነው። እንግዲህ የሁለት 10 ቁጥሮችን ነው የሚጠቀመው የአሰልጣኝ ሩበን አሞሪም ታክቲክ right 10 ቁጥርና left 10 ቁጥር ይጠቀማል። ስለዚህ የግራ 10 ቁጥሩን እንግዲህ በዛ ቦታ ላይ positional discipline ሆኖ ማደግ ይችላል። ካስፈለገም እንደ target man ሩበን አሞሪም ሊጠቀመው ይችላል። እንደውም ባለፉት ሶስት ጨዋታዎች ላይ አሰልጣኝ ሩበን አሞሪም እንግዲህ ቤንጃሚን ማቲያስ ኩኛን እንግዲህ በተፈጥሯዊ ቦታ ወይም ደግሞ በ left 10 ቁጥር ቦታ ላይ አይደለም እየተጠቀመ ያለው። እዛ ቦታ ላይ ለጊዜው እንግዲህ ሜሰን ማውንትን ነበር ላለፉት ሶስት ጨዋታዎች ላይ እንግዲህ አሰልጣኝ ሩበን አሞሪም ሲጠቀም የነበረው። እንግዲህ ማቲያስ ኩኛን ሲጠቀምበት የነበረው ቤንጃሚን ሼሽኮ በሚጫወትበት የ target man 9 ቁጥር ቦታ ላይ ሲጠቀመው ነበር። ያ ማለት ተጫዋቹ versatile የሆነ የአጨዋወት ባህሪ ስላለው የተለያዩ ቦታዎች ላይ እንግዲህ አሰልጣኙ በሚመቸው ቦታ ላይ እንዲጠቀመው እድል ይሰጠዋል ማለት ነው። ስለዚህ positional discipline ኑ እጅግ በጣም የሚገርም ነው። ይህንን ደግሞ ማሳደግ የሚችል potential ያለው ተጫዋች ነው ማለት ነው። ወደ ብሪያን እምቡሞ ስንመጣ ብሪያን እምቡሞ እንግዲህ inside forward ነው። እንዲሁም ደግሞ inside forward በመሆኑ ምክንያት እንደ winger ም ደግሞ versatile ሆኖ ማገልገል ይችላል። ለማንቸስተር ዩናይትድ ቡድን ምን አይነት quality ዎችን ይዞ መጥቷል ወደሚለው ሀሳብ ስንመጣ እንግዲህ versatile የሆነ እንቅስቃሴዎችን ማድረግ የሚችል ተጫዋች ነው። እንደ winger ም ያገለግላል። እንዲሁም ደግሞ ከዛ ባሻገር ደግሞ እንግዲህ እንደ right 10 ቁጥርም መጫወት የሚችል ተጫዋች ነው። Specially ደግሞ እነኚህ ፈጣን ሩጫዎችን እንግዲህ የተጋጣሚ ቡድን Space ኦችን ማጥቃት የሚችል ተጫዋች ስለሆነ especially በቀኝ በኩል ላይ እንግዲህ ሰፊውን የሜዳ ክልል፣ የተጋጣሚን ቡድን የሜዳ ክልል በማካለል እንግዲህ ኳሶችን በሚያገኝበት ሰዓት ወደ penalty box እንግዲህ በመጠጋት የተጋጣሚ ቡድን ላይ ስጋት መፍጠር የሚችል አይነት ተጫዋች ነው። እንግዲህ በግራ እግሩ የሚመታቸው shot ኦች እጅግ በጣም ጠንካራ ናቸው። ስለዚህ ጠንካራ የሆኑ ምቶችን በግራ እግሩ መምታት ይችላል። በቀኝ እግሩም ጎሎችን ማስቆጠር ይችላል actually። እንዲሁም ደግሞ የ dribbling ችሎታው፣ ከኳስ ውጭም ያለው እንቅስቃሴ እጅግ በጣም የሚገርም ነው። በ link up እንግዲህ መጫወት ይችላል ከማንቸስተር ዩናይትድ ተጫዋቾች ጋር፣ especially ከ central midfield ተጫዋቾች ጋር፣ ከብሩኖ ፈርናንዴዝ፣ ከማቲያስ ኩኛ እንዲሁም ደግሞ እንግዲህ ከካርሎስ ካስሚሮ ጋር በ link up ተጫውቶ ወደ ተጋጣሚ ቡድን በቀላሉ በ transition መውጣት የሚችል አይነት ተጫዋች ነው። Transitional እንቅስቃሴዎቹ ደግሞ እጅግ በጣም ይገርማሉ። ዩናይትዶች እንግዲህ ከመከላከል ወደ ማጥቃት በሚሸጋገሩበት ሰዓት ላይ በ transition ብሪያን ምቤሞ ሊጠቀሙት ይችላሉ። ጥሩ pass የሚያደርግለት እንግዲህ አማካይ የሚያገኝ ከሆነ ብሪያን ምቤሞ በፈጥኖ በ transition በመግባት የተጋጣሚ ቡድን ላይ ማጥቃትን መፈጸም የሚችል quality ያለው። እንግዲህ አምና በ2024 የ2025 የውድድር season እንግዲህ ከ7.7 በላይ expected goal perform ያደረገ ተጫዋች ነው። ይሄ ደግሞ በፕሪሚየር ሊጉ ከሚገኙ የትኛውም እንግዲህ efficient finisher ከሚባሉ ተጫዋቾች መካከል አንዱ ያደርገዋል ማለት ነው። ብሪያን ምቤሞ እንዴት ከአሰልጣኝ ሩበን አሞሪም የ3-4-2-1 formation ጋር perfectly fit ሊያደርግ ይችላል ወደሚለው ሀሳብ ስንመጣ እንግዲህ የአሰልጣኝ ሩበን አሞሪም የ3-4-2-1 formation እንደሚታወቀው ሰፊ የተጋጣሚ ቡድንን የማጥቃት እንግዲህ area ማካለል የሚችሉና እንግዲህ defensive threat ማድረግ የሚችሉ አይነት ተጫዋቾችን ይፈልጋል። Chance ኦችን create ማድረግ የሚችል አይነት ተጫዋች ነው። ለዚህም ደግሞ ለአሰልጣኝ ሩበን አሞሪም የ3-4-2-1 formation perfectly እንዲመች ያደርገዋል ማለት ነው። ብሪያን ምቤሞ እንደሚታወቀው half space ኦችን በሚገባ ማጥቃት የሚችል አይነት ተጫዋች ነው። Especially ከማቲያስ ኩኛ ጋር እንግዲህ ተጋጥሞ በ link up እየተጫወተ እየተናበበ የተጋጣሚ ቡድን ላይ ስጋት መፍጠር የሚችል አይነት ተጫዋች ነው። Especially በ opposite flank ኦችን በማጥቃት እንግዲህ አሁን ማቲያስ ኩኛ የሚታወቀው እንግዲህ በቀኝ 10 ቁጥር ቦታ ነው። እንዲሁም ብሪያን ምቤሞ ደግሞ በግራ 10 ቁጥር ቦታ ነው። ሁለቱ እንግዲህ 10 ቁጥሮች እየተናበቡ የተጋጣሚ ቡድን የተቃራኒ flank ኦችን፣ የቀኝና የግራ flank ኦችን በማጥቃት እንግዲህ dynamic የሆነ እንቅስቃሴ በመፍጠር ለአሰልጣኝ ሩበን አሞሪም ቡድን እንግዲህ dynamism መፍጠር የሚችሉ አይነት ተጫዋቾች ናቸው። ስለዚህ ይህንን አይነት እንግዲህ ችሎታዎች ስላሉት ብሪያን ምቤሞ ከአሰልጣኝ ሩበን አሞሪም የ3-4-2-1 formation ጋር perfectly fit ማድረግ የሚችል ነው። Versatility ውም እንግዲህ እንደፈለገ ሩበን አሞሪም ሲፈልግ በ target man ነት፣ ሲፈልግ ደግሞ በ winger ነት፣ ሲፈልግ ደግሞ እንዲሁም በ right 10 ቁጥርነት ሊጠቀመው ይችላል። ስለዚህ ለአሰልጣኝ ሩበን አሞሪም የ3-4-2-1 formation perfectly fit ማድረግ የሚችል ተጫዋች ነው። ወደ ሴኒ ሌሜንስ ስንመጣ ሴኒ ሌሜንስ እንግዲህ ታዳጊ ግብ ጠባቂ ነው። ማንቸስተር ዩናይትዶች በአጠቃላይ በ24 ሚሊዮን ዩሮ total package ነው እንግዲህ ከሮያል አንትወርፕ ያስፈረሙት። ይህ ተጫዋች ወደ ማንቸስተር ዩናይትድ ከመጣ በኋላ እንግዲህ ብዙ quality ዎችን ለቡድኑ የሚጨምርበት ተፈጥሯዊ ብቃት እንዳለው እንግዲህ ይነገርለታል። ለማንቸስተር ዩናይትድ squad ምን አይነት ነገሮችን ይዞ መጥቷል ወደሚለው ሀሳብ ስንመጣ ይህ የ23 ዓመት ቤልጅየማዊ ግብ ጠባቂ እንግዲህ ኳሶችን በማዳን እንግዲህ በጣም አስገራሚ የሆነ stat አለው። ስለዚህ ማንቸስተር ዩናይትዶች አሁን የተቸገሩበት እንግዲህ on target የሚሞከሩ ሙከራዎችን የሚያድንላቸውና ጎል መሆን የሚችሉ ኳሶችን ማዳን የሚችል shot stopper የሆነ እንግዲህ ግብ ጠባቂ ሲፈልጉ ነበር። ስለዚህ ይሄንን quality ከአንድሬ ኦናና እና ከአሊታይ ባይንደር ያጡትን ይሄንን quality ሊሰጣቸው ይችላል ማለት ነው እንግዲህ ሴኒ ሌሜንስ። ስለዚህ excellent የሆነ reflexive ደግሞ ability ያለው፣ እንግዲህ ባልተጠበቀ ቅጽበት የሚገርሙ እንቅስቃሴዎችን በማድረግ ኳሶችን ያድናል። እንዲሁም penalty save የሚያደርግበት potential ኡ እጅግ በጣም ይነገርለታል። እንግዲህ እንደውም በሮያል አንትወርፕ በሚጫወትበት በአንድ ወቅት እንግዲህ በ penalty shootout ከተመቱ ስድስት ፔናልቲዎች ውስጥ አራቱን በማዳን እንግዲህ ከፍተኛ ፔናልቲ የማዳን ብቃት እንዳለው ተጫዋቹ አስመስክሯል ማለት ነው። እንደውም በዛ ዓመት እንግዲህ የሮያል አንትወርፕ የዓመቱ የደጋፊዎች የዓመቱ ምርጥ ተጫዋች በመባል እንግዲህ መመረጥ ችሏል። እንዴት ከአሰልጣኝ ሩበን አሞሪም የ tactical formation ጋር fit ማድረግ ይችላል ወደሚለው ሀሳብ ስንመጣ የአሰልጣኝ ሩበን አሞሪም system እንደሚታወቀው solid የሆነ goalkeeper ይፈልጋል። Especially ለ defensive line ኑ confidence መስጠት የሚችል solid goalkeeper መፍጠር ይችላል። እና ይሄ system እንግዲህ solid goalkeeper እንደመፈለጉ መጠን በተለይ ደግሞ ለ defensive line ኦቹ እንግዲህ ለሶስቱ center back ኦች ምቾት መስጠት የሚችል፣ confidence መስጠት የሚችል solid goalkeeper ስለሚፈልግ ይሄንን quality add ማድረግ ይችላል አሰልጣኝ ሩበን አሞሪም system። እንግዲህ አሰልጣኝ ሩበን አሞሪም solid የሆነ goalkeeper እስካሁን የላቸውም። ምክንያቱም የሚሞከሩባቸው ቀላል የሚባሉ on target ሙከራዎች ሳይቀር እንኳን በቀላሉ በሌሎች በረኞች እንግዲህ ሊድኑ የሚችሉ ኳሶች እንግዲህ የማንቸስተር ዩናይትድ በረኞች አልታይ ባይንደርም እንግዲህ አንድሬ ኦናናም እነኛን ኳሶች ማዳን አቅቷቸው ማንቸስተር ዩናይትድ እንግዲህ ባለፉት ሶስት ፕሪሚየር ሊግ ጨዋታዎች ላይ ነጥብ ጥሎ ሲወጣ አይተናል። Specially ከአርሰናል ጋር ማንቸስተር ዩናይትዶች 25 የሚጠጉ ሙከራዎችን አድርገው፣ ወደ 7 8 የሚጠጉ on target ሙከራዎችን አድርገው አንድም ጎል ሳያስቆጥሩ፣ ነገር ግን አርሰናሎች ያገኙትን አንድ on target ሙከራ እንግዲህ በአሊታይ ባይንደር ስህተት ምክንያት ማንቸስተር ዩናይትድ ያንን ጨዋታ እንዴት 3 ነጥብ ጥሎ እንደወጣ የምናስታውሰው ነው። እንዲሁም ከፉልሃም ጋር ተመሳሳይ ስህተቶች በበረኛ ምክንያት ተሰርተዋል። በሶስተኛውም ጨዋታ እንግዲህ ማንቸስተር ዩናይትድ በኦልትራፎርድ በርንሌይን ባስተናገደበት ጨዋታ እንግዲህ በተመሳሳይ መልኩ አልታይ ባይንደር ተመሳሳይ ስህተቶችን ሰርቶ ማንቸስተር ዩናይትድ እንግዲህ በጭንቅ ያንን ጨዋታ 3-2 አሸንፎ እንዲወጣ ምክንያት ሆኗል። ስለዚህ የአሰልጣኝ ሩበን አሞሪም system solid የሆነ goalkeeper ይፈልጋል። Specially ለሶስቱ የመሀል ተከላካዮች እንግዲህ defensive confidence መስጠት የሚችል ግብ ጠባቂ እንደመፈለጉ መጠን ሴኒ ሌሜንስ ይህንን quality add ማድረግ ይችላል የአሰልጣኝ ሩበን አሞሪም system ላይ። እንዲሁም የሴኒ ሌሜንስ ወደ ማንቸስተር ዩናይትድ መምጣት በአንድሬ ኦናና እና በአሊታይ ባይንደር እንግዲህ ሊሸፈን ያልቻለው የማንቸስተር ዩናይትድ ትልቁን የበረኛን ክፍተት upgrade አድርጎ ሊሸፍነው የሚችል አይነት quality እንዳለው ይነገርለታል ማለት ነው። ስለዚህ ኳሶችን የሚያድንበት potential ኡ እጅግ በጣም ይገርማል። እስከ እንግዲህ 73.3 እስከ 76.5% ድረስ ኳሶችን የማዳን rate እንዳለው ይነገርለታል። ይሄ ደግሞ በአውሮፓ ከሚገኝ ከየትኛውም በረኛ ከፍተኛ የሆነ shot stopping rate እንዳለው ተነግሮለታል። እንግዲህ ይሄ stat ተመዝግቦለታል ማለት ነው። እንዲሁም በጫና ውስጥ በሚገባበት ሰዓት ወይም ደግሞ pressure ኦች በሚበዙበት ሰዓት እንግዲህ composure ኡ እጅግ በጣም አስገራሚ ነው ተብሎ ይነገርለታል። እንግዲህ ጫና ውስጥ በሚገባበት ሰዓት እንደ ሌሎች በረኞች tension ውስጥ አይገባም ተብሎ ነው የሚነገርለት። ስለዚህ የመረጋጋትና ቡድኑንም የማረጋጋት እንዲሁም defensive line ኑንም እንግዲህ የማረጋጋት potential ያለው፣ እጅግ በጣም በከፍተኛ ጫና ውስጥ እንግዲህ መረጋጋት የሚችል አይነት በረኛ ነው ተብሎ ይነገርለታል። ይህንን quality ወደ አሰልጣኝ ሩበን አሞሪም system እንግዲህ በሚመጣበት ጊዜ perfectly ሩበን አሞሪም የሚፈልገው አይነት የበረኛ አይነት እንደሆነ ይነገርለታል ማለት ነው። እንግዲህ በአጠቃላይ እነኚህን ሶስት አራት ፊርማዎች ስንመለከት ቤንጃሚን ሼሽኮ central forward ነው። እንግዲህ የፊት ለፊቱን መስመር ፕረስ በማድረግ የሚመራ ነው። በማንቸስተር ዩናይትድ በአሰልጣኝ ሩበን አሞሪም system ውስጥ የተሰጠው role ቤንጃሚን ሼሽኮ central forward ሆኖ እንግዲህ aggressively press እንዲያደርግ ነው። እና እንግዲህ ለዚህ የአጨዋወት system ምን አይነት ነገሮችን contribute ያደርጋል ወደሚለው ሀሳብ ስንመጣ physical presence ኡ እጅግ በጣም የሚገርም ነው። Finishing ability ው እና ኳሶችን hold አድርጎ የሚጫወትበት መንገድ እጅግ በጣም ይደነቅለታል ማለት ነው ቤንጃሚን ሼሽኮ። ወደ ማቲያስ ኩኛ ስንመጣ left inside forward ነው እንደሚታወቀው፣ እንዲሁም ደግሞ የጎል ዕድል ፈጠራ እምብርት ብለን ልንጠራው እንችላለን። ይህንን አይነት role በአሰልጣኝ ሩበን አሞሪም system ውስጥ ተሰጥቶታል ማለት ነው። እንግዲህ key contribution ኑ ጋር ወይም ደግሞ ሊያበረክተው የሚችለው ቁልፍ አስተዋጽኦ ጋር ስንመጣ እንግዲህ dribbling skill ኡ እጅግ በጣም አስደናቂ ነው። Link up play መጫወት ይችላል። Unpredictability ው ደግሞ እጅግ በጣም የሚደንቅ quality ነው። ምንም predict ሳታደርጉት ከሆነ ከማይመች ሁኔታ ተነስቶ የተጋጣሚ ቡድን ላይ አደጋ መፍጠር የሚችል፣ ጎሎችን ማስቆጠር የሚችል፣ ከርቀት እንግዲህ ጎሎችን shoot አድርጎ መምታት የሚችል እና ጎሎችን ማስቆጠር የሚችል፣ እንዲሁም የተጋጣሚ ቡድን ተጫዋቾችን ሁለት ሶስት ተጫዋቾችን dribble አድርጎ በ link up እየተጫወተ መሄድ የሚችል አይነት ተጫዋች ስለሆነ ይህን አይነት contribution ማቲያስ ኩኛ ያለው ማለት ነው። ብሪያን ምቤሞን ስንመለከት እንግዲህ right inside forward ነው። እንግዲህ wide threat ነው እንግዲህ የተሰጠው role። ስለዚህ የተጋጣሚ ቡድንን እንግዲህ ሰፊ የሜዳ ክልልን እንግዲህ በማካለል እዛ ቡድን ላይ ስጋት መፍጠር እንዲችል role ተሰጥቶታል። እንዲሁም ደግሞ የቀኝ ክንፉን የቀኝ 10 ቁጥር ቦታውን እንግዲህ በደንብ penetrate አድርጎ በመግባት የተጋጣሚ ቡድን ላይ ስጋት እንዲፈጥር እንዲህ አይነት role ነው እንግዲህ በአሰልጣኝ ሩበን አሞሪም system የተሰጠው ማለት ነው። እንግዲህ ምን አይነት contribution ኦችን ያደርጋል ወደሚለው ሀሳብ ስንመጣ ፈጣን አፈትልኮ የመውጣት ሩጫዎችን ማድረግ ይችላል። ከኳስ ውጭ ያለው እንቅስቃሴ እጅግ በጣም የሚገርም ነው። Transition ኦችን ማድረግ ይችላል። ማንቸስተር ዩናይትድ at any time በ transition መጫወት በሚፈልጉበት ሰዓት ብሪያን ምቤሞ ሊያገለግላቸው ይችላል። እንግዲህ ከመከላከል ወደ ማጥቃት በሚሸጋገሩበት ሰዓት ፈጣን ሩጫዎችን ተጠቅሞ የተጋጣሚ ቡድን space ኦችን በማጥቃት በ transition የተጋጣሚ ቡድን ላይ አደጋ መፍጠር የሚችል ተጫዋች ነው ብሪያን ምቤሞ። ይሄንን አይነት key contribution ይኖረዋል ተብሎ ይጠበቃል። ሴኒ ሌሜንስ እንግዲህ goalkeeper ነው። እንደሚታወቀው ጎሎችን እንዲያድን ነው በአሰልጣኝ ሩበን አሞሪም እንግዲህ የሚጠበቅበት ኃላፊነት እና የሚሰጠውም key contribution defensive stability መስጠት ይችላል። ለተከላካይ መስመሩ stable ሆኖ ተረጋግቶ በ confidence ጨዋታቸውን እንዲጫወቱ፣ build up እንዲጀምሩና build up መስርተው ቡድኑ በ possession dominance እንግዲህ ወደፊት እየሄደ የማጥቃቱን ኃይል እንዲያሳልጥ defensive stability መስጠት ይችላል። ኳሶችን ማዳን ይችላል። እንግዲህ ጎል የሚሆኑ on target ሙከራዎችን ማዳን ይችላል። ጎል መሆን የሚችሉ ኳሶችንም ማዳን የሚችል shot stopper goalkeeper ነው እንግዲህ ሴኒ ሌሜንስ። ስለዚህ ይህንን አይነት quality ዎችን add ማድረግ ይችላል። በአጠቃላይ እነኚህ አራት ፊርማዎች ማንቸስተር ዩናይትድን እንግዲህ አጫወቱን modernize ያደርጉታል ተብሎ ይጠበቃል። እንግዲህ ቤንጃሚን ሼሽኮ የፊት ለፊቱን መስመር እንግዲህ ፕሬስ በማድረግ እንዲሁም ደግሞ የጎል ስጋት በመፍጠር ተጋጣሚ ቡድን ላይ እንግዲህ እንዲህ አይነት የጎል threat በመፍጠር እንግዲህ ተጋጣሚ ቡድንን ማስጨነቅ የሚችል ተጫዋች ነው። ማቲያስ ኩኛና ብሪያን ምቤሞ እንግዲህ ሁለቱም አንድ ላይ ተጋጥመው creative dynamism መስጠት ይችላሉ ለአሰልጣኝ ሩበን አሞሪም። እንዲሁም ደግሞ half space ኦች ላይ operate ማድረግ ይችላሉ፣ interchange መደራረግ ይችላሉ ቦታ፣ እንዲሁም ደግሞ የተጋጣሚ ቡድን ተከላካዮችን stretch በማድረግ ሌሎች ተጫዋቾች ሰፊ ክፍተት እንዲያገኙና ያንን ክፍተት ተጠቅመው ተጋጣሚ ቡድን ላይ ጎል እንዲያስቆጥሩ የሚያስችል potential እንዳላቸው ይነገርላቸዋል። ይህንን አይነት contribution ይኖራቸዋል። ሴኒ ሌሜንስ እንደሚታወቀው የማንቸስተር ዩናይትድን የጀርባ መስመር secure በማድረግ እንግዲህ ኳሶችን በማዳን፣ እንግዲህ የሚመቱ on target ሙከራዎችን በማዳን ቡድኑ እንግዲህ በ high pressing ወደ ተጋጣሚ ቡድን ሄዶ ፕረስ በሚያደርግበት ሰዓት ከጀርባ እንግዲህ confidence እንዲሰማቸው ያደርጋል ማለት ነው። የማንቸስተር ዩናይትድ ተጫዋቾች እንደሚታወቀው በአልታይ ባይንደርም በአንድሬ ኦናናም confidence እንደሌላቸው ለማንቸስተር ዩናይትድ እንግዲህ ቅርብ የሆነው ጋዜጣ ሜን የተባለው ጋዜጣ ከዚህ በፊት አንድ መረጃ ሰርቶ ነበር እና እንደ ሜን ዘገባ ከሆነ የማንቸስተር ዩናይትድ ተጫዋቾች ምንም እንኳን ወደፊት ፕረስ አድርገው ተጋጣሚ ቡድን ላይ የቱንም ያክል ጎል ቢያስቆጥሩ at any time እንግዲህ on target ሙከራ የሚሞከርባቸው ከሆነ ጎል ሊቆጠርብን ይችላል፣ ነጥብ lose ልናደርግ እንችላለን የሚል ስጋት አላቸው። በዚህ ምክንያት በአልታይ ባይንደርም በአንድሬ ኦናናም እንግዲህ ምቾት አይሰማቸውም፣ confidence የላቸውም የሚሉ መረጃዎች እንግዲህ ሲወጡ ነበር። እንግዲህ ይሄንን ችግር ሙሉ በሙሉ ሴኒ ሌሜንስ ይቀርፈዋል ተብሎ ይጠበቃል። ሴኒ ሌሜንስ ለማንቸስተር ዩናይትድ defensive line stability መስጠት የሚችል፣ ጎሎችን እንዳይቆጠሩ on target ሙከራዎችን በማዳን፣ ጎል የሚሆን ኳሶችን እንግዲህ stop በማድረግ በማቆም ለቡድኑ እንግዲህ defensive stability መስጠት የሚችል እና እንግዲህ አጠቃላይ ለቡድኑ confidence መስጠት የሚችል አይነት በረኛ ነው ማለት ነው። እንግዲህ ወደ ቁጥራዊ መረጃዎች በምንመጣበት ጊዜ እንግዲህ ቤንጃሚን ሼሽኮ በ2024 የ2025 የውድድር season በቡንደስሊጋ 33 ጨዋታዎችን አድርጎ 13 ጎሎችን አስቆጥሯል። አምስት assist ኦችን ማድረግ ችሏል። በቻምፒዮንስ ሊግ እንግዲህ ስምንት ጨዋታዎችን አድርጎ አራት ጎሎችን አስቆጥሮ አንድ assist ማድረግ ችሏል። በዲኤፍቢ ፖካል እንግዲህ ይሄ በጀርመን ሀገር ልክ እንደ ኤፍኤ ካፕ አይነት ውድድር ነው። አራት ጨዋታዎችን አድርጎ አራት ጎሎችን አስቆጥሮ አንድ assist ማድረግ ችሏል ማለት ነው። አጠቃላይ ያለውን እንግዲህ በሁሉም ውድድር ላይ 45 ጨዋታዎችን አድርጎ 21 ጎል አስቆጥሮ ስድስት assist ኦችን ማድረግ ችሏል ማለት ነው። ወደ efficiency ው ስንመጣ እንግዲህ ቤንጃሚን ሼሽኮ high shot conversion rate ያለው ተጫዋች ነው። 19.1% እንግዲህ shot conversion rate አለው። ይሄ ደግሞ በፕሪሚየር ሊግ ከሚገኙ ከየትኛውም አጥቂዎች በላይ እንግዲህ ከፍተኛ shot conversion rate ያለው ተጫዋች ያደርገዋል ማለት ነው። ወደ ብሪያን እምቡሞ ስንመጣ እንግዲህ right wide forward ነው። በብሬንትፎርድ ፕሪሚየር ሊግ ላይ በሚጫወትበት ጊዜ በ2024 የ2025 የውድድር season 38 ጨዋታዎችን አድርጎ 20 ጎሎችን አስቆጥሯል። ሰባት assist ኦችን ማድረግ ችሏል። አጠቃላይ goal involvement ኡ 27 ነው፣ assist plus ጎሉ። እንዲሁም ደግሞ match intensity ው ጋር ስንመጣ በ90 ደቂቃ እንግዲህ 0.53 ጎሎችን ማስቆጠር ይችላል። በ90 ደቂቃ እንግዲህ 0.18 assist ኦችን ማድረግ ይችላል። ይሄ የተመዘገበው ቁጥራዊ data ው ነው። እንዲሁም ደግሞ አጠቃላይ የተጫወታቸውን ደቂቃዎች ላስቆጠራቸው ጎሎች ስናካፍል እንግዲህ 171 ቁጥር እናገኛለን። ያ ማለት በየ171ዱ ደቂቃ እንግዲህ አንድ ጎል ያስቆጥራል ማለት ነው። ያ ማለት በሁለት ጨዋታ አንድ ጎል የማስቆጠር potential ያለው ተጫዋች ነው ብሪያን ምቤሞ ማለት ነው። ወደ ማቲያስ ኩኛ ስንመጣ እንግዲህ attacking midfielder ነው፣ inside forward ነው። ለወልቨርሃምፕተን በፕሪሚየር ሊግ በ2024 የ2025 የውድድር season 33 ጨዋታዎችን አድርጎ 15 ጎሎችና እንግዲህ 7 assist ኦችን ማድረግ የቻለ ነው። አጠቃላይ 21 goal involvement አለው፣ assist plus goal ማለት ነው። እንግዲህ goal involvement ኡን በ90 ደቂቃ ካፍለን ስንሰራው 0.73 rate እናገኛለን። ያ ማለት በየ90 ደቂቃው እንግዲህ 0.73 ወይ assist ያደርጋል ወይ ጎል ያስቆጥራል ማለት ነው። Shoot እና efficiency ው ወደ shooting እና ወደ efficiency ው stat ኦቹ ስንመጣ እንግዲህ ማቲያስ ኩኛ በ75 ሙከራዎችን አድርጎ አምና 41 የሚሆኑ ኳሶች እንግዲህ on target፣ shoot on target ሙከራዎችን ማድረግ ችሏል። ከ75 ሙከራዎቹ 41ዱ on target ናቸው። እንግዲህ shoot accuracy ውን ስንመለከት 54.7% ነው። ይሄ ደግሞ ከየትኛውም በፕሪሚየር ሊግ ከሚጫወት አጥቂ በላይ ከፍተኛ ቁጥር ያለው ተጫዋች ያደርገዋል ማለት ነው። እንግዲህ non penalty xG ወይም expected goal ኡን ስንመጣ እንግዲህ 15.71 ቁጥር አለው። ያ ማለት እንግዲህ non penalty expected goal per 90 minute ኡን ደግሞ ስንመለከት 0.56 stat አለው ማለት ነው። በ90 ደቂቃ ከ penalty ውጭ የሆኑ ጎሎችን እንግዲህ expected የሆኑ ጎሎችን ያስመዘገበው stat 0.56 ነው ማለት ነው። ይሄ ደግሞ በፕሪሚየር ሊግ ከሚገኙ ከየትኛውም ተጫዋች በላይ እንግዲህ 98% የሚጠጉ የማቲያስ ኩኛ ጎሎች non penalty የሆኑ ጎሎች ሆነው እንዲመዘገቡ አስችሎታል ማለት ነው። Additional ፕሪሚየር ሊግ data ው ጋር ስንመጣ እንግዲህ 29 top flight የሆኑ match ኦችን አድርጎ 15 ጎሎችን፣ 7 assist ኦችን አድርጓል። አጠቃላይ 3383 ደቂቃዎችን መጫወት ችሏል ማለት ነው። ወደ ሴኒ ሌሜንስ ስንመጣ እንግዲህ ግብ ጠባቂ ነው። ለሮያል አንትወርፕ እንግዲህ ለቤልጅየም ፕሮ ሊግ የተጫወተ ተጫዋች ነው። እንግዲህ በ2025 የ2026 የውድድር ዓመት እንግዲህ አሁን በተጀመረው season ላይ አራት ጨዋታዎችን ማድረግ ችሎ ነበር። እንግዲህ ከአራቱ ጨዋታዎች እንግዲህ goal against ወይም ከተጋጣሚ ቡድን ጎል መሆን የሚችሉ የተሞከሩበት ኳሶችን አራት ኳሶችን ጎል መሆን የሚችሉ ኳሶችን አድኗል። እንዲሁም ደግሞ shoot on target against ኡን ስንመለከት የተጋጣሚ ቡድን ተጫዋቾች on target ከሞከሩበት ሙከራዎች መካከል 15 ሙከራዎችን ማዳን ችሏል። በአራት ጨዋታ ብቻ ማለት ነው። Saving rate ኡን ስንመለከት እንግዲህ 73.3% እስከ 76.5% ኳሶችን የማዳን saving rate አለው ማለት ነው። እንግዲህ goal against per 90 minute ኡን ስንመለከት በ90 ደቂቃ እንግዲህ ጎል መሆን የሚችሉ ስንት ኳሶችን ያድናል ማለት ወደሚለው stat ስንመጣ at least አንድ ጎል መሆን የሚችል ኳስ በ90 ደቂቃ ውስጥ ማዳን የሚችል አይነት ተጫዋች ነው። Post shoot xG ውን ስንመለከት 5.2 ነው። ስለዚህ ከአንድሬ ኦናናም ከአሊታይ ባይንደርም perfectly ከነሱ የተሻለ ቁጥር ያለው ተጫዋች ነው። እንግዲህ saving rate ኡን ብቻ ከተመለከትን 73.3 እስከ 76.5 ማለት በአውሮፓ የሚገኝ የትኛውን በረኛ የሴኒ ሌሜንስን ያክል ኳሶችን የማዳን rate ያስመዘገበ ተጫዋች የለም። እንግዲህ ትላልቆቹ በረኞች እንኳን እነ ጂያንሉዊጂ ዶናሩማ saving rate ኣቸው እንኳን 66% ነው። እነ አንድሬ ኦናናን ደግሞ ከተመለከታችሁ 44% ነው። አልታይ ባይንደር 44% ነው። አንድሬ ኦናና ደግሞ ወደ 63 62% ነው እንግዲህ saving rate ኡ። ይሄ ተጫዋች ግን ሴኒ ሌሜንስ እንግዲህ ገና በ23 ዓመቱ 76.5% እንግዲህ saving rate ያለው ተጫዋች ነው። ስለዚህ በአውሮፓ የሚገኝ የትኛውን በረኛ የሴኒ ሌሜንስን ያክል ከፍተኛ saving rate ያስመዘገበ ተጫዋች የለም ማለት ነው። እንግዲህ እነኚህ ቁጥሮች እንግዲህ ምን አይነት tactical ሁኔታዎችን ያመለክታል ወደሚለው ሀሳብ ስንመጣ ቤንጃሚን ሼሽኮ consistent የሆነ goal threat መፍጠር ይችላል። በሁሉም competition ላይ clinical finisher ነው። እንዲሁም ደግሞ ለማንቸስተር ዩናይትድ የፊት መስመር፣ ለአሞሪም ፊት መስመር እንግዲህ ideal የሆነ leader መሆን የሚችል አይነት ተጫዋች ነው። ብሪያን ምቤሞን ስንመለከት high involvement አለው። ኳሶችን እንግዲህ የሚያስቆጥርበት መንገድ especially ደግሞ ከሰፊው የተጋጣሚ ቡድን area ወደ inside ወደ penalty በመግባት እንግዲህ ተጋጣሚ ቡድን ላይ የሚፈጥረው ስጋትና አደጋ እጅግ በጣም ይደነቅለታል። Dynamic የሆነ እንቅስቃሴዎችን ያደርጋል። በጣም ኃይለኛ ፈጣን እንቅስቃሴዎችን ያደርጋል። Vertical transition ላይ እጅግ በጣም የተመቸ ተጫዋች ነው። ስለዚህ ለአሰልጣኝ ሩበን አሞሪም የ3-4-2-1 formation perfectly fit ማድረግ የሚችል ተጫዋች ነው። ማቲያስ ኩኛ ጋር ስንመጣ excellent የሆነ goal creation ratio አለው። ያ ማለት የጎል እድሎችን የሚፈጥርበት ratio እጅግ በጣም የሚደነቅ ነው እና ለማንቸስተር ዩናይትድ የጎል እድል ፈጠራ ላይ ከፍተኛ አስተዋጽኦ ያበረክታል ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ማቲያስ ኩኛ ነው። እንዲሁም ደግሞ shoot efficiency ውን ስንመለከት እጅግ በጣም ከፍተኛ የሆነ rating አለው። ወደ 54.7% አካባቢ shooting efficiency ያለው፣ እንዲሁም ደግሞ በ10 ቁጥር ቦታ መጫወት ይችላል። Wide የሆነ የተጋጣሚ ቡድንን area እንግዲህ በማጥቃት ወደ ተጋጣሚ ቡድን penalty box ውስጥ እንግዲህ penetrate አድርጎ በመግባት በ link up በመጫወት እንግዲህ ጎሎችን ማስቆጠር ይችላል። ወይም ደግሞ ለተጋጣሚ ቡድን ተጫዋቾች ስጋት መሆን የሚችል ተጫዋች ነው። Assist ኦችንም የሚያደርግ ተጫዋች ነው። ስለዚህ ይሄ ability ው እንግዲህ ለአሰልጣኝ ሩበን አሞሪም system perfectly እንዲመች ያደርገዋል ማለት ነው። ሴኒ ሌሜንስን ስንመለከት ሴኒ ሌሜንስ እንግዲህ እንደሚታወቀው በጣም ማንቸስተር ዩናይትዶች ይህን በረኛ ሲያመጡት respected የሆነ saving rate አለው። ያ ማለት በጣም ታማኝ የሆነ፣ በአውሮፓ የሚገኝ የትኛውን በረኛ ያላስመዘገበውን ከፍተኛ የሆነ saving rate ያለው በረኛ ነው። ስለዚህ ማንቸስተር ዩናይትዶች ምንም ጥያቄ የለውም እንግዲህ በአልታይ ባይንደር እና በአንድሬ ኦናና የተቸገሩበት ክፍተት እንግዲህ ኳሶችን የማዳን፣ እንግዲህ ሁነኛ የሚባሉ ጎል መሆን የሚችሉ ኳሶችን የሚያድን፣ on target ሙከራዎችን የሚያድንላቸው፣ ባልተጠበቀ ሁኔታ ወደ ማንቸስተር ዩናይትድ የግብ ክልል የሚሞከሩ አደገኛ ኳሶችን ልክ ዴቪድ ደህያ በማንቸስተር ዩናይትድ ቤት በነበረ ጊዜ የሚያድናቸውን አይነት ኳሶች እንዲያድንላቸው እንግዲህ shot stopper የሆነ goalkeeper ፈልገው ነበር። ሴኒ ሌሜንስን አምጥቶታል ማለት ነው። ስለዚህ ይህንን አይነት እንግዲህ contribution መስጠት ይችላል። Goal against stat ኡን ስንመለከት እጅግ በጣም አስገራሚ ነው። ጎል መሆን የሚችሉ ኳሶችን የሚያድንበት ability ው እጅግ በጣም ይደነቅለታል። እንዲሁም ደግሞ ለማንቸስተር ዩናይትድ የጀርባ defensive stability ከፍተኛ contribution ማድረግ የሚችል ተጫዋች ነው። ስለዚህ ያስመዘገባቸው ቁጥራዊ data ዎች እንግዲህ እነኝን ነገሮች በግልጽ ይናገራሉ ማለት ነው። እንግዲህ ውድ አድማጮቼ፣ ዛሬ ማንቸስተር ዩናይትድን የተመለከተው ልዩ ዘገባዬ ይሄንን ይመስላል። እንግዲህ በሚቀጥሉት ቀናት ላይ እንግዲህ ማንቸስተር ዩናይትድን የተመለከቱ ሌሎች detail statistical analysis ኦች ሲኖሩ እንግዲህ ለእናንተ ቁጥራዊ መረጃዎችን አስደግፌ ትንታኔዎችን እሰራላችኋለሁ ማለት ነው። ውድ አድማጮቼ፣ ለዛሬ የነበረኝ እንግዲህ ልዩ ዘገባዬ ይህንን ይመስላል። በሚቀጥለው ቀን በተለየ ፕሮግራም እንግዲህ እንገናኛለን። ቻናላችንን like፣ share፣ subscribe አድርጉ። ሀሳቦቻችሁን በ comment section ላይ አስቀምጡልን። በሚቀጥለው ቀን እስክንገናኝ ሰላም ሁኑ።